ሰላም፣ እንዴት አላችሁ? ዛሬ እንግዲህ ይዤላችሁ የመጣሁት ፕሮግራም አይደለም። ወንድማችን ባሮክ በሕግ ቁጥጥር ስር መዋሉ ይታወቃል። በዛሬው ዕለት አራዳ ምድብ ችሎት ቀርቦ ነበር። ክስም ተመስርቶበታል። እንግዲህ መርማሪ የ14 ቀን የጊዜ ቀጠሮ ጠይቆበት በ10 ቀን የጊዜ ቀጠሮ ፍርድ ቤቱ ዳኛ ወስኖለታል ማለት ነው። ለፊታችን የገብርኤል ቀን በ19 ማለት ነው። ከ10 ቀን በኋላ ድጋሚ ያሉትን ነገሮች አጠናክሮ መርማሪ እንዲቀርብ ዳኛ ወስኖለት ለ19 ቀጠሮ ተይዟል ማለት ነው። በጣም የገረመኝና ያስገረመኝ ነገር እውነት ዛሬ እንደው የልቤን ብናገር ራሱ የሚከፋኝ አይመስለኝም። ብዙ ጊዜ ለቤተ ክርስቲያን ቅናት ያላቸው የሚመስሉ ልጆች ለካ እነሱ የፖለቲካ አጀንዳቸውን እያራመዱ ነው፣ እኛን ማገዶ እያደረጉን ነበረ። ወደፊት እንግዲህ የምመጣበት ጉዳይ ይሆናል በመረጃ። ያው ቲክቶክ ላይ እንደምታዩት ይህንን ቪዲዮ ጠዋት ላይ አጋርቼ ነበረ። ቪዲዮ ይህንን ይመስላል።
አድርሱልኝ፣ ለነዛ አስመሳይ ኦርቶዶክሳውያን አድርሱልኝ። የይቅርታ ቪዲዮ ቀድማችሁ ስትሰሩ በቅድስት ቤተ ክርስቲያን ተስፋ ቆረጡ እነዚህ ልጆች እንድትባሉ ነው አይደለ? እኔ እኮ ከአሁን በፊት ነው የማውቃችሁ። Unfollow እናንተን ከማድረጌ በፊት፣ እናንተ ደግሞ እኔም block ከማድረጋችሁ በፊት ፕሮቴስታንቶች እንደፈለጋችሁ እየረገጣችሁ ሄዳችሁ ስጦታ ስትሰጣጡ ነው። ያኔ ነው ነገሩ የገባኝና ያወቅኳችሁ። እኛን ማገዶ ስታደርጉ፣ የፖለቲካ አጀንዳችሁን በቤተ ክርስቲያን ስም ተደብቃችሁ ስትሰሩ ያኔ ነው የገባኝና ያወቅኳችሁ። ለሆዳችሁ ያደራችሁ ከርሳሞች መሆናችሁን ያወቅኩት። በዚህ አጋጣሚ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤን የሀገሪቷን መንግስት ይቅርታ መጠየቅ እፈልጋለሁ። በእኔ ምክንያት የተፈጠረ ችግር ካለ እኔ ለሕግ ራሴን አሳልፌ ለመስጠት ዝግጁ ነኝ። እንደናንተ ግን ሆዳማ አልሆንም፣ ለሆዴ አላድርም። እናንተ ናችሁ ለብሩኬ ተቆርቋሪዎች፣ እናንተ አይደላችሁ እንዴ? ብሩኬ interview ከነጋሽ ሚዲያ ሰጥቶ በሩ ላይ ሲደርስ ያስያዛችሁት እናንተ አይደላችሁ ወይ? ነገ የእናንተም ውሸት ይገለጣል። በቤተ ክርስቲያን ስም ተደብቃችሁ ቤተ ክርስቲያንን cover አድርጋችሁ የፖለቲካ አጀንዳ ስትሰሩ እንደነበረ በሌላ አካውንታችሁ እንደምታዩኝና እንደምትመለከቱኝ አውቃለሁ። ተከድኖ ይብሰል። የእናንተ አጀንዳ እንደዚህ ሞልቷል ሞልቷል። ታውቃችኋል እነማን እንደሆናችሁ። ከእናንተ በላይ ለቤተ ክርስቲያን የሚቆረቆር የለም። ከእናንተ በላይ የኦርቶዶክሳውያን መታሰር የሚያስቆጨው የለም። ግን እናንተ ከጀርባ ሴራችሁንና ስሪያችሁን እየሰራችሁ ነው። እንደናንተ ግን ሆዳም፣ እንደናንተ ግን ከርሳም ሆኜ ሃይማኖቴንና ቤተ ክርስቲያኔን አልክዳትም። ዝም ግን ለማለት ትልቁ ምርጫዬ ነው። ዝምታ ምርጫዬ ነው።
አሁን እንግዲህ ይህንን ቪዲዮ በጣም ጠዋት hot ሆኜ ነው ወደ ፍርድ ቤት ከመሄዴ በፊት። ያው እንግዲህ ሰሞኑን ባሮክ ይፈለግ በሚለው ዙሪያ የድንግል ማርያምን ስዕል አድኖ የቀደደችዋ ልጅ ተደብቃ ሳትፈለግ እንግዲህ ወንድማችን ባሮክ የእመቤታችን የድንግል ማርያም ስዕል አድኖ ተቀዶ እንግዲህ ቤት ሄደው ከእናትየው ጋር በስነ ስርዓት በነጋሽ ሚዲያ ላይ ሙሉ ቪዲዮ አለላችሁ፣ ገብታችሁ ማየት ትችላላችሁ። እዛ ላይ በደንብ አድርገው አብራርተዋል። ልጁ እንዳላስገደዳቸው፣ እንዳላስጨነቃቸው፣ ፈልገው እንዳስገቡትም ጭምር ተናግረዋል። ግን ለሆዳቸው ያደሩ ለቤተ ክርስቲያን የተቆረቆሩ የሚመስሉ ወንድሞች አብረናቸው የበላን አብረናቸው የጠጣን ታውቃላችሁ። እኔ በጣም ይገርመኝ ነበረ ካሁን በፊትና የእውነት ከልባቸው ለቤተ ክርስቲያን የሚቀኑ ይመስለኝ ነበረ። ክርስቶስ በሚያውቀው እኔ እንደዚህ አይነት የማስመሰል ችሎታ ካላቸው ለምንድን ነው ፊልም የማይሞክሩት? ማርያምን ነው የምላችሁ። እንደዚህ አይነት የማስመሰል ብቃቱ ካላቸው ፊልም እኮ ቢሞክሩ የፊልሙን ኢንዱስትሪ ይቆጣጠሩታል። በጣም ብዙ ገንዘብ ሰውን ሳያሳዝኑ፣ ሰውን ሳይበድሉ፣ ሰው ላይ ግፍና መከራ ሳያደርሱ ማግኘት ይችላሉ። ጊዜ ዳኛ ነው። ጊዜ ይፈርዳል። የሁሉ by the way እንደ ጊዜ ጉልበታም የለም፣ እንደ ጊዜ አቅም ያለው የለም እና የጊዜ ጉዳይ ነው። ስለዚህ አንዳንዴ ማስመሰል ጥሩ አይደለም። ለካ እነሱ ከእኛ ጋርም ድግስ ላይ የሚገኙት አብረውን የሚዘምሩት እንዴት ነው ጠፋ ብለው የሚደውሉልን ሲላቸው ደግሞ በሆነ ጉዳይ ሳትስማሙ ስትቀሩ group ይመሰርቱና እናንተን ከ social media ስማችሁን የማጥፋት ዘመቻ ይሰራሉ። በኃይለኛው ነው የሚሰሩት። እያንዳንዳቸው መረጃቸው አለኝ። ምንም አባታቸው እንደማያመጡ ጠንቅቀው ያውቁታል። እነሱ አብሶ እኔን ምንም ማድረግ እንደማይችሉ ስም ከማስጠፋት የተለመደ አለ። በ user name የሚመጡና የሆነ ፎቶ ዘቅዝቀው እንደዚህ እንደዚህ ብለው ከሀሜትና ካሉባልታ በፊት ለፊት ዮናታን እንዲያደርገናል ብሎ ይምጡ ውስጥ አዝረከርካቸዋለሁ እያንዳንዷን ፎቶዋን እየለጠፉ። ከዚህ በኋላ የምታገሳቸው ነገር የለም። እንዴ ሰው እንዴት ከሃይማኖቱ ከእምነቱ ሆዱ ይበልጥበታል? እመቤቴን እኔ በጣም የሚያስገርመኝ ደግሞ view ዋቸው፣ view like ኡ ብዛቱ፣ በቃ ቪዲዮዎቻቸው viral መውጣታቸው። በስመ አብ። እኔ እነዛ like ም ያደረጉት repost ምንም ያደረጉላቸው ሰዎች የነዛ ማንነት ሲያውቁ ምን ያህል ራሳቸውን እንደሚጠሉ ሳስብ እኔ የጠላሁትን ያህል በቃ ከነሱ ጋር መታየቴ፣ ከነሱ ጋር የጸሎት ፕሮግራም ላይ መካፈሌ፣ ከነሱ ጋር የተለያዩ መንፈሳዊ ነገሮች ላይ መካፈሌ እንዴት እንዳናደደኝ ማርያምን። ለካ ለይምሰል ነው። እነሱ ማገዶ እያደረጉ ነው እኛን። እነሱ ከጀርባ ሌላ ነገር ላይ ናቸው። እኔ ያው ብዙ የምለው ነገር ይኖረኛል ወደፊት፣ ግን ጥንቃቄ አድርጉ። አብሶ እኔን ለመንካት ያሰባችሁ ቀን መቀበሪያችሁን ፈልጉ። እያንዳንዳችሁ ፋይል አድርጌ አስቀምጬላችኋለሁ። ፋይል አድርጌ እያንዳንዱ እንቅስቃሴያችሁ በ record አለኝ። እኔ ባላወጣው የሚያወጣው አካል አለ፣ በቃ ተቀምጧል። ስለዚህ ስነ ስርዓት ብትይዙ ይሻላል። በዚህ አጋጣሚ ግን አሁንም ደግሜ የምለው ነገር ሳናቀው ማገዶ አድርገውናል። ሳናቀው የፖለቲካቸው መጠቀሚያ አድርገውናል። እነዚህ ልጆች ሃይማኖተኛ መስለው ከኛ ጋር እውነት ቅድስት ቤተክርስቲያንን ማገልገል የፈለጉ መስሎን እኛም ተሳስተን ድንገት በእኔ ምክንያት፣ ስለ ራሴ ነው ስለሌላው አያገባኝም። ከዚህ በኋላ የምን group ና የምን ጀማ ነው ደግሞ የምን በህብረት አብሮ መቀመጥ ነው? ሁሉም ለሆዱ ነው። በጣም ነው የሚያስጠሉት። እውነት እኔ እንደዚህ ከፍቶኝም አያውቅም። በጣም ነው የደበረኝም የከፋኝም እንጂ ክርስቶስን ማን ነው በ30 ብር የሸጠው? ማን ነበረ? ይሁዳ። ኧረ እነዚህ ከይሁዳ በላይ ናቸው። በስመ አብ። እኔ ይሁዳ በዚህ ዘመን ቢኖር እንደነሱ ክፉ ይሆናል ብዬ በጭራሽ አላስብም። እንደ ይሁዳ ይከፋሉ ብዬ አላስብም። በስመ አብ። ግን በዚህ አጋጣሚ ፊልም ሞክሩ። በቃ እኔ ማለት የምፈልገው በእኔ አማካኝነት እንደዚህ social media ላይ እከሌ የሚፈታ ያለንትኑ ያለንትኑ ብዬ በሰራሁት ቪዲዮ የአዲስ አበባ ከንቲባንም አስከፍቼ ከሆነ መንግስትን ማስቀይሜ ከሆነ እኔ ለመጠየቅ ዝግጁ ነኝ። ምንም የሚሸሽገኝም የሚያስደብቀኝም ነገር የለም። እውነቴን ነው የምናገረው። ማርያም እንደነሱ ለሆዴ አላድርም። እኔ ይሄ ነው። እስቲ subscribe አድርጉ፣ share ም አድርጉት፣ የ like button ኗ ምናምን ተጫኗት። በቀጣይ በአዳዲስ ስራዎች እንመጣለን። እዚህ የዩቲዩብ ቻናል ላይ ጤናማ የሆነ ነገር ለማሰራጨት ነበረ እሳቤም የነበረው፣ ግን በቃ በቃ እኔ እንጃ፣ በስመ አብ፣ እኔ እንጃ፣ እኔ እንጃ፣ በጣም ከባድ ነው። ለማንኛውም ይመቻችሁ። Subscribe ማድረግ እንዳይረሳ። 1000 ቶሎ እንግባና በዩቲዩብ ጠንክረን ገንዘብ እየሰራን በዩቲዩብ የተለያዩ ሀሳቦችን እያነሳ ለትውልድ፣ ለሀገር፣ ለቤተ ክርስቲያናችን የሚጠቅመንን ነገር እያደረግን እንሄዳለን። ከዚህ በኋላ የማስቀምጥላችሁ የአቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ነው። ቤተ ክርስቲያኗን በድፍን አንድ ዓመት ሰርተን የማጠናቀቅ ፕሮግራም ይዘናል። ቤተ ክርስቲያኗ ላይ ለትውልድ ለልጆቻችን የሚጠቅም የአብነት ትምህርት ቤት ጭምር በዚች ቤተ ክርስቲያን ላይ እንሰራለን። ስለዚህ የአቡነ በረከት ይድረሰን። እኛም የዚህ ታሪካዊ ነገር ተሳታፊ ተካፋይ እንሁን ብላችሁ የምታስቡ የአቡነ ገብረ መንፈስ ቅዱስ ወዳጆች በደብሩ account እያስገባችሁ የበረከቱ ተሳታፊ እንድትሆኑ በመድኃኔዓለም ስም ማሳሰብ እወዳለሁ። ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን።